አሰላሙ አለይኩም ወራህመቱላሂ ወበረካቱህ። እንደምን አላችሁልኝ ውድና የተከበራችሁ የሑረል ዒን የሱና መድረሳ ተማሪዎች በሙሉ፣ ኢንሻአላህ እንግዲህ የረመዳን የመጨረሻዎቹ ቀናቶች እንገኛለን ማለት ነው። ረመዳን ላይ እንግዲህ በጣም በተደጋጋሚ ከሚታዩ ተግባራቶች መካከል እንግዲህ አንዱ የእንኳን አደረሳችሁ የመልካም ምኞት መግለጫ ልውውጥ ነው። ይሄ የመልካም ምኞት መግለጫን በተመለከተ እንግዲህ ሸሪዓችን ምንድን ነው የሚለው፣ ምን አስቀምጧል? ያው ለእያንዳንዱ ተግባራቶቻችን የኛ ተምሳሌቶቻችን ሰለፎቻችን ናቸው። ሰለፎቻችን በዚህ አጀንዳ ላይ በዚህ ርዕሰ ጉዳይ ላይ ምን አይነት አቋምን አራምደዋል የሚለውን ኢንሻአላህ ለማስታወስ ነው ወደ እናንተ ብቅ ያልኩት። አተህኒአቱ ቢልዒድ እንግዲህ ተቀበለ ላሁ ሚና ወሚንኩም ዒድ ሙባረክ የሚለውን ማለት ነው ኢንሻአላህ። ይሄም በተመለከተ እንግዲህ ምን አይነት መረጃዎች ምን አይነት ጠቃሚ ነገሮች አሉ የሚለውን ነው ኢንሻአላህ ለማየት የምፈልገው። ይሄም በተመለከተ እንግዲህ ምንድነው ወረደ ዐን ሰሓበቲ ረዲየላሁ ዐንሁም አነሁም ካነ ዩሀኒኡ በዕዱሁም በዕዳ ቢልዒድ ቢቀውሊሂም ተቀበለ ላሁ ሚና ወሚንኩም። ሰሓቦች በራሳቸው መልካም ስራችሁን አላህ ይቀበላችሁ ይባባሉ እንደነበር የሚያሳዩ መረጃዎች አሉ። የመጀመሪያው ፈዐን ጁበይር ብን ኑፈይሪን ቃለ ካነ አስሓቡ ረሱሊላሂ ሰለላሁ ዐለይሂ ወሰለም ኢዘ ልተቀው የውመ ልዒድ የቁሉ በዕዱሁም ሊበዕድን። የዒድ ቀን ሰሓቦች ሲገናኙ አንድኛቸው ለአንድኛቸው ምን ይባባሉ ነበር ይላል? ተቀበለ ላሁ ሚና ወሚንክ። ቃለ አልሓፊዙ ኢስናዱሁ ሐሰን። ሐፊዝ ኢብኑ ሐጀር ሐሰን ነው ብለው የሐሰን ደረጃ ሰጥተውታል። ይሄን ሐዲስ ችግር የለውም ማለት ነው ኢንሻአላህ። ስለዚህ ተቀበለ ላሁ ሚና ወሚንኩም የሚለው ከሰለፎቻችን ተገኝቷል ማለት ነው። ዒድ ሙባረክ አልተገኘም። ይሄንኛው ግን መገኘቱን ኢንሻአላህ ማወቅ አለብን። ኢማሙ አሕመድ ምን ይላሉ? ወቃለ الإمام أحمد رحمه الله ولا بأس أن يقول الرجل للرجل يوم العيد تقبل الله منا ومنك። ኢብኑ ቁዳማ አልሙግኒ ኪታባቸው ላይ እንግዲህ እንዳስቀመጡት ተቀበለ ላሁ ሚና ወሚንከ ቢል ችግር የለውም ብለው አስቀምጠዋል ማለት ነው። ኢብኑ ተይሚያም እንደዚሁ ወአማ ልኢብትዳኡ ቢተህኒአቲ ፈለይሰ ሱነተን መእሙረን ቢሃ፣ ተቀበለ ላሁ ሚና ወሚንክ ብሎ መጀመሩ ይሄ ተሽሪዕ አልተደረገም፣ ሱና አልተደረገም፣ አልታዘዝንበትም በሉ ስላልተባለ ማለት ነው። ወላ ሁወ አይደን ኑሂየ ዐንሁ፣ እንደዚሁም አልተከለከለም እንዳትሉ ተብሎ። ስለዚህ ፈመን ፈዐለሁ ፈለሁ ቁድወቱን ወመን ተረከሁ ፈለሁ ቁድወቱን። የተወውም ትክክል ነው ያለውም ችግር የለበትም ማለት ነው። ቁድዋ ነው፣ ሁሉም የሚመሩበት ነው፣ የሚያዝ ነው። የተወውም ለምን ተውክ አይባልም። እንኳን አደረሳችሁ ያለውም ሰው ለምን አልክ አይባልም። ምክንያቱም በዚህ ጉዳይ ላይ ክልክልም ፍቃድም የመጣበት ጉዳይ ስላልሆነ ማለት ነው ኢንሻአላህ። ይሄም በተመለከተም በቅርብ እንግዲህ ከነበሩ ታላላቅ ዓሊሞች መካከል ታላቁ ፈቂህ አሸይኽ ዑሰይሚን ረሒመሁላህ ምን ይላሉ በዚህ ጉዳይ ላይ ተጠይቀው፣ ወሱኢለ ሸይኽ ኢብኑ ዑሰይሚን ረሒመሁላህ ማ ሁክሙ ተህኒአቱ ቢልዒድ ወሀል ለሃ ሲገቱ ሙዐየና፣ እንኳን አደረሳችሁ ወይም ተቀበለ ላሁ ሚና ወሚንክ ማለት እንዴት ነው? ወይም ደግሞ ለራሱ የራሱ የሆነ ቃል አለው ወይ ተብለው ተጠይቀው ነበረ። አተህኒአቱ ቢልዒድ ጃኢዘቱን አሉ። ተህኒአ ማድረግ እንኳን አደረሰህ ብሎ ማለት ይፈቀዳል ይላሉ። ወለይሰ ለሃ ተህኒአቱን መክሱሳ፣ የተለየችም ቃል የላትም ይላሉ እሳቸው ደግሞ። ስለዚህ ዒድ ሙባረክን ብንል ችግር የለውም ማለት ነው።
ተህኒአቱን መክሱሳ የተለየች የራሷ የሆነች ቃል፣ ንግግር፣ አረፍተ ነገር የላትም ይላሉ። በል ማዕታደሁ ናሱ ፈሁወ ጃኢዙን ማ ለም የኩን ኢስመን፣ ወንጀል እስካልሆነ ድረስ፣ ወንጀል የተቀላቀለበት ንግግር እስካልሆነ ድረስ ሰዎች በተለምዶ የእንኳን አደረሰህ መልእክቶች የሚለዋወጡበት ንግግር ችግር የለውም ይላሉ። እንግዲህ ከቅርብ ዘመን ታላቅ ዓሊም መካከል እንግዲህ ታላቁ እብኑ ዑሰይሚን ይሄን ብለዋል ማለት ነው። ስለዚህ ኢንሻአላህ እንኳን አደረሳችሁ መልእክት መለዋወጡ እንግዲህ እንደሚቻል እነዚህ መረጃዎች ያሳያሉ ማለት ነው። እንግዲህ ከሰለፎች የተገኘው ተቀበለላሁ ሚና ወሚንክ ነው። ከዚያ ውጭ ያሉት ንግግሮች እንግዲህ ምንም እንኳን ወንጀል ከሌለባቸው መለዋወጡ እንኳን አደረሳችሁ መባባሉ እንደሚቻል ያሳያል ማለት ነው። በላጩ ግን ከሰለፎቻችን የተገኘውን መያዙ ነው። ይህን እንግዲህ ኢንሻአላህ ሁላችንም ተግባራዊ ማድረግ ተገቢ ነው። አላህ ስብሓነሁ ወተዓላ በሰለፎቻችን መንገድ ላይ ቀጥ የምንል አላህ ያድርገን። ተቀበለ ላሁ ሚና ወሚንኩም ብያለሁ። እኔም በዚህ አጋጣሚ ሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።